አሎ።
ሰላም አደርክ?
አልሐምዱሊላህ፣ ደህና አደርክ ክብረት?
አለን። በሰላም ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ፣ እንኳን በሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት አንድ ኢትዮጵያዊ ወንድማችን በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል ሁላችሁም በ social media ው አይታችሁት ነበር። እጅግ በጣም የሚያሳዝነው ነገር ይሄንን ወጣት ወንድማችን ከኢትዮጵያ ገንዘቡን ከፍሎ ወደ ሳዑዲ አረቢያ የሄደው በሹፌርነት ስራ ሲሆን፣ ነገር ግን ኤርፖርት ላይ እንደደረሰ ቀጥታ ስፖንሰሩ መጥቶ የወሰደው ወደ ግመል እረኝነት ነበር። እንደዛም ሆኖ ብዙ ወጪ አውጥቼ ስለመጣው፣ እህት ወንድም ዘመድ ስለሌለኝ ብሎ ምንም አይነት አማራጭ ስላልነበረው ሁሉም ነገር ችሎ ለ7 ወራት በዛ የግመል እረኝነት ላይ እንዲሰራ ተገደደ። ነገር ግን የአሰሪው ባህሪ በቪዲዮ ላይ እንደተመለከታችሁት ለ7 ወራት ያክል ደሞዝ ሲጠይቅ፣ የሚበላ የሚጠጣ ነገሮችን ሲጠይቅ ሁልጊዜ እየሄደ በዚህ መንገድ እንደሚደበድበው በቪዲዮ ላይ ተናግሯል። እንግዲህ ይህንን ወንድማችን በግመል እረኝነት ተሰማርቶ የሚገኘው ሰሐራ ላይ ስለሆነ በዛ ቦታ ላይ ማንም የሚደርስለትም ሰው ስለሌለ ሁሌም ሲደበድበው አልቅሰው ዝም ከማለት ውጭ ምንም አይነት መፍትሄ መፍጠር አልቻለም። ነገር ግን በትናንትናው ዕለት አሰሪው ተቆጥቶ ሲያናግረው ልክ እንደ ሁልጊዜው ዛሬም ሂዶ ሊደበድበው እንደሚችል ስላወቀ፣ በዛ ቦታ ላይ ቢጮህ ማንም የሚደርስለት ሰው እንደሌለ ስለሚያውቅ፣ እየደረሰበት ያለን በደል ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ኤምባሲ እንዲደርሱለት ለማሳየት የነበረው አማራጭ ሞባይሉን ከፍቶ record ማድረግ ነበር። በዛም ምክንያት ሰውየው ከመምጣቱ በፊት ሞባይሉ ከፍቶ record እንዲያደርግ ተገደደ ማለት ነው። ከዛው ከነበረበት ቦታ አንድ አረብ ተባብሮት በመኪና ወደ ከተማ እንዲወስደው አደረገ። ይህንን አረብ ወደ ከተማ ካስገባው በኋላ ደግሞ ታክሲ ይዞ በሳዑዲ አረቢያ ሪያድ ላይ ወደሚገኘው የኢትዮጵያ ኤምባሲ ደርሷል ማለት ነው። በእውነቱ እጅግ በጣም ደስ ብሎኛል። በሪያድ የሚገኘው የኢትዮጵያ ኤምባሲ ልጁን ተቀብሏል። በዚህ ኢትዮጵያዊ ወንድማችን ላይ የደረሰውን በደል ተከታትላችሁ አንጀት አርስ የሆነ ዜና እንደምታሰሙን ተስፋ አደርጋለሁ። ከትናንት ጀምሮ ይህንን ቪዲዮ ለሚመለከተው አካል እንዲደርስ like፣ share በማድረግ ለተባበራችሁ ሁሉ እጅግ አድርጌ ከልብ አመሰግናለሁ። እኛ ከተባበርን የማይፈታ ችግር እንደሌለ ሁልጊዜም እያሳየን ነው። ለዚህም ለትብብራችሁ እጅግ አድርገን ከልብ እናመሰግናለን። እንዲሁም በሳዑዲ የሚገኘው ወንድሜ ታጠቅ በአንድ በኩል ይህንን መረጃ ለኤምባሲዎች ጋር እንዲደርስ አድርጎ ነበር። ለዚህም ላደረግከው ጥረት እጅግ አድርገን ከልብ እናመሰግናለን። ከዚህ በኋላ ያሉት ነገሮችም ኤምባሲያችንም ያለበትን መረጃ ያወጣል ብዬ አምናለሁ። እንዲሁም እኛም እየተከታተልን ያሉትን መረጃዎች ወደ እናንተ እናደርሳለን። እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like፣ share ያደረጋችሁ አበረታቱኝ። ስለምታበረታቱኝ፣ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ ማለት ነው። ልጅ ዛሬ ደግሞ ይዤላችሁ የመጣሁት ከ3 ቀን በፊት አንድ ኢትዮጵያዊ በአሰሪው ሲደበደብ ግፍ ሲደርስበት እያሰቃየው እንደነበረ ሁላችን ተመልክተናል፣ በ social media ማለት ነው። እና እያሰቃየው
በኮንትራት እያሰቃየው ነበር፣ እየደበደበው ማለት ነው።
ከድርጊታቸው ይቆጠባሉ ማለት ነው። ይሄ ልጅ ምን ያደርጋል? ሁላችሁም ሰምታችሁት ይሆናል። አንዳንዴ ያልሰማችሁት እንዳትኖር ብዬ ነው። ስቆጣው ደግሞ ከዕለት አንድ ቀን ስቆጣው ደግሞ አሁን ደግሞ ይመታኛል ብሎ ስልኩ ደብቆ አስቀምጦ record እያደረገው እንዲሁም እየቀረጸው ነበር ማለት ነው። እና ከዛ የኢትዮጵያ ሕዝብና እንዲሁም የኢትዮጵያ ኤምባሲ ይረዳኛል ብሎ ወደ አንዲት ልጅ ልከው እሷ ደግሞ ወደ ንብረክስ ልካው ነው አሁን ድምፁ ተሰምቶ አሁን እግዚአብሔር ይመስገን አስተማማኝ የሆነ ቦታ ላይ ገብቷል ማለት ነው። አንድ ደግሞ የሚያስደስት ነገር ደግሞ አረቡ ዛሬ በቁጥጥር ስር ውሏል ማለት ነው። እኛ ስንተባበር፣ እርስ በራሳችን ስንተባበር ማንም አይችለንም ማለት ነው። እና ዛሬ በጣም ደስ ነው ያለኝ የምር። ትናንት በጣም እያዘንን ነበር፣ እየደበደበው እያሳቃየው በቃ እንደ ባሪያ ነው የሚያዩን፣ እንደ ባሪያ እያዩን እየደበደቡን እንዲያሰሩን ነው የሚያስቡት እነሱ፣ እኛ አቅም እንደሌለን ነው የሚያስቡት። እና የሪያድ ኤምባሲ ደግሞ ከህዝቡ ጋር ተናበው የልጁ ድምፅ እንዲሰማ አድርገዋል ማለት ነው።
እና ዛሬ ብሬክስ እንደዘገበው፣ ብሬክስ እንዳሰማን ከሆነ አረቡ በቁጥጥር ስር ውሏል፣ ታስሯል ብሎናል ማለት ነው። እንኳን ደስ አላችሁ። ወንድማችንም እንኳን ደስ አለው። አሁን የሚሄደው ስራ ደግ ተገፍቷል፣ ተገፍቶ ተደብድቧል እና አሁን የሚሄደው ስራ እንዲሁም አረቦቹም social media ውን ስለ ሁሉ ላይ ስለተሰራጨ አረቦቹም ይማራሉ። ይህ ሚዲያ ላይ ስለወጣ ነው እንጂ በየቤቱ የቻለው የያዘው ስንት ጉድ ይኖራል። ስንት ወንድሞቻችን ስልካቸው ተቀምተው እየተደበደቡ እየተሰቃዩ የሚሰሩ ወንድሞቻችን ስንት ናቸው? ስንት ሞተው ማንም ሳይሰማቸው ጠፍቷል፣ ወረው እዚህ ላይ ነበረ፣ ከዛ ስልክ ሳይደውል ጠፍቷል የሚባለው እንደዚህ እየተደበደቡ እየሞቱ ነው። በየበረሃው ስንት ወጣት ረግፎ እያለቀ ነው ማለት ነው። እና እነሱ ለራሳቸው ነው እንጂ ለሌላ ዜጋ በቃ እንደ ሰው አይቆጥሩንም። ለእኛ ለህንዶቹ ለባንጋሊዎች በቃ እንደ ሰው ሳይቆጥሩንም ማለት ነው። ጨካኞች ናቸው። አማኞች ይባላሉ እንጂ እኔ እንጃ ይሰግዳሉ፣ ይጸልያሉ፣ ግን ግፍ ከመስራታቸው አይቆጠቡም ማለት ነው እነዛ አረቦች። እና በዚህ እንደሚማሩ ሌሎቹ እንደዚህ የሚያሰቃዩ ካሉ ደግሞ ቢማሩ ይማራሉ ብዬ ተስፋ አደርጋለሁ። ባለፈው የድሮ ሁላችሁም የምታውቁት አንድ ህንድ ተደብድቦ ስንት መከራ እያሰቃየው አረቡ ሀገር ሁሉ ደግሞ በፊልም ሲሰራው እየተንጫጩ ነበር። እኛ እንደዛ አናደርግም፣ እኛ አረቦች እንደዛ አናደርግም ብሎ ቀውጥ አድርገውት ነበር ቲክቶክ ማለት ነው። እና አሁን ስናይ ደግሞ እያችሁ ህንድ ላይ የነበረው አሁን ደግሞ እኛ ላይ መጥቶ የኛ ዜጋ እየደበደበ እያሳቀየ ነው እየታየው ማለት ነው። እና ይህ የ social media ሁላችን በእጃችን ሁላችን share ስናደርገው ስናሰራጨው ለወገናችን ድምፅ ስንሆን ደግሞ ይህ ገና ሚዲያ ያልወጡ እያሰቃዩ ያሉት ከዚህ አይተው ይማራሉ። እንደዚህ ቢያደርጉኝስ፣ ለእኔስ እንደዚህ በድብቅ ቀርጾ ቢፖስተኝስ፣ ብታሰርስ ብለው ግፍ የሚሰሩ ካሉ ይፈራሉ። እንዲሁም ከድርጊታቸው ይቆጠባሉ ማለት ነው። እና እንደዚህ ይልመድብን ድምፅ መሆን፣ አንድ እጅ በእጅ ተያይዘን ድምፅ መሆን ይልመድብን ማለት ነው ውዶችዬ። ይህ እንደዚህ ብለው ተደስተን እያለ ደግሞ ራሱ በራሱ በራሳችን ዜጋ ደግሞ ዛሬ የተለቀቀው አይታችሁታል። አንድ ክርስቲያን ወንድማችን በራሱ ዜጋ በኢትዮጵያዊ ነኝ የሚለው ኦሮሞ ሌላ እምነት ተከታይ ሙስሊም ነው ማለት ነው እየተሰቃየ እንደነበር ሁላችሁም አይታችሁታል ውዶችዬ፣ እንዳያችሁት ነው። እያሰቃየው እንዲሁም አስፈራርቶ በሴፍ እንመታሃለን ብሎ በሴፍ አስፈራርቶ ማለት ነው ማዕተቡ እንዳበጠሱት በጥሶ እንደጣለው አይታችሁታል። እና በአረቦች እያዘንን የራሳችን ዜጋ ደግሞ እንደዚህ ሲያደርግ፣ ለራሱ ዜጋ እንደዚህ ሲያሳቃይ፣ እኛ ሀገራችን ሃይማኖት ለሃይማኖት ተከባብሮ በሚኖርበት ሀገር እነዚህ ደግሞ እንደዚህ የሚያደርጉት አሉ። እንደዚህ የሚያደርጉ ለራሳቸው ዜጋ የሚጨክኑ አሉ እና እነዚህ ማፈር ነው የሚገባቸው ማለት ነው። ለእነሱ ደግሞ ድምፅ ሆነን ሁላችን share አድርገን እንደዚህ ቁጥጥር ስር ላይ እንዲውሉ፣ ከጥፋታቸው እንዲማሩ፣ እንዲቀጡ፣ ወደ ፖሊስ እንዲደርሱ share አድርገን የወንድማችንም ድምፅ እንደዚህ ብናሰማ ባይ ነኝ። ውዶችዬ ስለተከታተላችሁኝ እስካሁን ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። ሁላችሁም አመሰግናችኋለሁ። ክበሩልኝ፣ እወዳችኋለሁ። Bye bye።